ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው።
ባላችሁበት ስፍራ ሆናችሁ ይህንን አገልግሎት የምትካፈሉ የ Kingdom of God TV ኢትዮጵያ ቤተሰቦች፣ የጌታ ጸጋና ሰላም በያላችሁበት ስፍራ ያግኛችሁ። በማቀርብላችሁ መልእክት ዛሬ እንደምትጽናኑና እንደምትባረኩ አምናለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። የ YouTube ቻናላችንን share አድርጉ፣ subscribe አድርጉ። ለሌሎች በማጋራት ደግሞ ሌሎችም ተጠቃሚ እንዲሆኑ እንድታደርጉ በጌታ ፍቅር አሳስባችኋለሁ። ዛሬ ይዤ የቀረብኩላችሁ መልእክት በእግዚአብሔር ዓለም ውስጥ፣ በእግዚአብሔር ሐሳብ ውስጥ ያሉ መላእክት በሕይወታችን ላይ ምን አይነት ተጽዕኖና ምን አይነት ሚና እንዳላቸው ነው። የመላእክት ሚና በሕይወታችን ላይ ምን አይነት ነው? መላእክት በቅዱሳን ሕይወት ላይ የራሳቸው የሆነ ሚና አላቸው። መላእክት ከእግዚአብሔር ዘንድ ተልከው ቅዱሳንን እንዲያገለግሉ፣ የእግዚአብሔር ምርጦችን እንዲረዱና እንዲያግዙ፣ በእግዚአብሔር ሐሳብና ፈቃድ ውስጥ ሆነው የሚያግዙና የሚረዱ የእግዚአብሔር ባሪያዎች ናቸው። እንግዲህ እነዚህ መላእክት በሕይወታችን ላይ በአንዳንድ ቁልፍ በሆኑ ምዕራፎች ወይም ደግሞ አስጨናቂና አታጋይ በሆኑ ምዕራፎች ላይ የእግዚአብሔር መላእክት ሚና አላቸው። የእግዚአብሔር መላእክት የሚሰሩት ስራ አላቸው። እግዚአብሔር በምንጨነቅ፣ በምናዝን፣ በምንተክዝ ሰዓት ላይ ቅዱሳን ባሪያዎቹን በመላእክት አማካኝነት ያጽናናቸዋል። በመላእክት አማካኝነት ይዳስሳቸዋል። ይህንን ከእግዚአብሔር ቃል አንጻር ዛሬ ይዤላችሁ ቀርቤያለሁ። ብዙ የሚባሉ ሐሜቶች አሉ። ብዙ የሚወሩ ወሬዎች አሉ። ወንጌላውያን አማኞች በመላእክት አያምኑም የሚል የተሳሳተ አመለካከት አለ። ወንጌላውያን አማኞች በመላእክት ያምናሉ። ነገር ግን በመላእክት የማያምኑት፣ በመላእክት ምልጃ አናምንም፣ በመላእክት አምልኮ አናምንም። ነገር ግን ከእግዚአብሔር ዘንድ ተልከው በቅዱሳን ሕይወት ውስጥ በሚሰሩት ስራና ቅዱሳንን እንደሚያግዙ፣ ቅዱሳንን እንደሚረዱ ግን በዚያ እናምናለን። ዛሬ ይዤ የቀረብኩት ሐሳብ ይህንን ነው። እንግዲህ በብሉይ ኪዳን ላይ ከተጠቀሱ ታላላቅ ነቢያቶች አንዱ የሆነው ነቢዩ ኤልያስ በፈራና በተጨነቀ ጊዜ የእግዚአብሔር መልአክ መጥቶ እንደዳሰሰውና እንዳጽናናው በአንደኛ ነገሥት ምዕራፍ 19 ከቁጥር 5 እስከ 8 ላይ በተጠቀሰው ቃል ላይ እናገኛለን። ኤልያስ እስራኤል በኣልን ተከትለው በኣልን ባመለኩበት ሰዓት፣ ኤልዛቤል የእግዚአብሔርን ነቢያት በሙሉ ባስገደለችበት ዘመን፣ አካብ እስራኤልን አስቶ በኣልን በተከተለበት ዘመን ላይ የነበረ ይህ ነቢይ የበኣልን ነቢያት ባሳረደና ባስገደለ እንዲሁም የእግዚአብሔርን አምላክነት እውን ባስደረገ ባረጋገጠ ጊዜ ኤልዛቤል በነፍሱ ላይ ዛተችበት። በነፍሱ ላይ የዛተችበት ምን ብላ ነው? እንደ ነቢያቴ አድርጌ እኔ አንተን ነገ እገልሃለሁ ብላ ዛተችበት። በዚህ ጊዜ ኤልያስ ፈርቶ ይላል መጽሐፍ ቅዱስ፣ ፈርቶ ከኤልዛቤል ፊት ሸሸ። ነፍሱን ሊያድን ይላል መጽሐፍ ቅዱስ። ነፍሱን ሊያድን ከኤልዛቤል ፊት ፈርቶ ሸሸ ይላል። አንድ ቀን የሚያህል መንገድ ወደ ቤርሳቤ ተጓዘ። ኤልያስ እንግዲህ ትልቅ ነብይ ነው። ሰማያትን የዘጋ ነው። እንዲሁም ደግሞ ከሰማይ እሳት አውርዶ የእግዚአብሔርን አምላክነት በተግባር በ experiment ያረጋገጠ ነብይ ነው። ኤልዛቤል በዛተችበት ጊዜ ግን ፈርቶ ሸሸ ይላል። ፈርቶ በሸሸ ጊዜ እግዚአብሔርን እንዲሞት ለመነው። የፈራው እስከ ሞት ድረስ ነው። ሞትን እስኪመኝ ድረስ፣ ሞትን እስኪናፍቅ ድረስ፣ እግዚአብሔርን ውሰደኝ ወደ አንተ ብሎ ሞትን እስኪለምነው ድረስ ፈርቶ ነበረ። ነገር ግን ከቁጥር 5 ጀምሮ በተጠቀሰው ቃል ላይ እንደዚህ ይላል። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ ይላል። ኤልያስ በክትክታ ዛፍ ስር ተኝቶ ባለበት ጊዜ የእግዚአብሔር መልአክ ተገለጠለት። ይህ መልአክ መጥቶ ተገለጠለትና ዳሰሰው፣ የሚበላውንም ምግብ የሚጠጣውንም መጠጥ አቀረበለት ይላል። እንግዲህ ይህንን በተመለከተ ጊዜ ተነስተህ ብላ ብሎ ይህንን አቀረበለት። ኤልያስም በላ፣ ጠጣ፣ ተመልሶም ተኛ ይላል። በልቶም ጠጥቶም መልአክ አግኝቶትም ተመልሶ ተኛ። ለምን? ሞትን ለምኗልና በእንቅልፍ ውስጥ ወደ ሞት እንዲሄድ ነው ያሰበው እሱ። ይልቁንም እንደገና የእግዚአብሔር መልአክ ሁለተኛ ደግሞ ይላል። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ሁለተኛ ጊዜ ኤልያስ ምናልባት ያንን መልአክ ያገኘው በሰማይ ቤት መስሎት ሊሆን ይችላል። ምክንያቱም ሞትን ለምኗልና የሞተ መስሎትም ሊሆን ይችላል። መልአኩ ግን ሁለተኛ ጊዜ መጥቶ በዳሰሰው ጊዜ እንደዚህ ነው ያለው፣ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ጠጣም አለው። ኤልያስም ተነስቶ በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። መልአኩ ዳሰሰው፣ ተነስተህ ብላ አለው። የምትሄድበት መንገድ ሩቅ ነውና ተነስ ባለው ጊዜ ያንን ምግብ በላ ጠጣ። በዛ ምግብ ኃይል 40 ቀንና 40 ሌሊት ተጓዘ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ። የእግዚአብሔር ክብር ለእስራኤላውያን ወደ ተገለጠበት ተራራ 40 ቀንና 40 ሌሊት ይሄድ ዘንድ መልአኩ ምግብን አዘጋጀለት፣ የሚጠጣውን ነገር አዘጋጀለት። ፈርቶ ባለበት ጊዜ መጥቶ ዳሰሰው። በጌታ በኢየሱስ ስም በሕይወታችሁ ላይ እንደዚህ የሚያበረቷችሁ መላእክቶች ይገለጡላችሁ። ፈርታችሁ ያላችሁ ሰዎች፣ ደንግጣችሁ ያላችሁ ሰዎች፣ ሞትን የለመናችሁ ሰዎች በጌታ በኢየሱስ ስም የእግዚአብሔር ጉብኝት በመላእክት አማካኝነት ወደ እናንተ እንዲመጣ እለምንላችኋለሁ። የእግዚአብሔር መልአክ መጥቶ ዳሰሰው። ፈርቶ የነበረውን ሰው አበረታው። ተርቦ የነበረውን ሰው ምግብና መጠጥ አቀረበለት። በዚያም ምግብ ኃይል እስከ እግዚአብሔር ተራራ ድረስ ሄደ። እንግዲህ መላእክት የእግዚአብሔር ሰው የሆነውን ኤልያስን ካበረቱት፣ በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ በፈራበትና በተጨነቀበት ጊዜ ስለተገለጠለትና ስላበረታው መልአክ ላወራችሁ ፈልጋለሁ። በሉቃስ ወንጌል ምዕራፍ 22 ከቁጥር 39 እስከ 44 ድረስ እንደዚህ የሚል ክፍል ተቀምጧል። ወጥቶም እንደ ልማዱ ወደ ደብረ ዘይት ተራራ ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበረ። ጌታ ኢየሱስ ክርስቶስ ተልእኮውን በሚወጣበት ጊዜ የመጨረሻዋን አስጨናቂዋን ምዕራፍ እና ጽዋዋን የሚጠጣባትን ሰዓት ከእርሱ እንዲያልፍ ተመኘ። ምክንያቱም አስጨናቂ ነው። ምክንያቱም አስፈሪ ነበረ። ጌታ ኢየሱስ ክርስቶስ ስለሚጸልይበት ሁኔታ ሉቃስ ሲተርክ እንደዚህ ነው ያለው። በፍርሃት ሲጣጣር አጽንቶ ይጸልይ ነበር አለ። ጌታችን ኢየሱስ ክርስቶስ በፍርሃት ይጣጣር ነበረ። ስለዚህ ጸሎት ሲጸልይ፣ አጽንቶ ሲጸልይ በፍርሃት ይጣጣር ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። ከመጨነቁ የተነሳ፣ ከመፍራቱ የተነሳ፣ ከጽዋዋ አስደንጋጭነትና አስጨናቂነት የተነሳ ጌታ ኢየሱስ ክርስቶስ የደም ላብ እስከሚያልበው ድረስ ተጨነቀ። በሕይወታችሁ ላይ በእንደዚህ አይነት ምዕራፍ ያላችሁ ሰዎች አላችሁ ወይ? እንደ ኤልያስ ፈርታችሁ የሞትን ዛቻ የሸሻችሁ ሰዎች አላችሁ ወይ? የሞት ዛቻ የሚያስጨንቃችሁ ሰዎች አላችሁ ወይ? አገልጋዮች የአገልግሎት ሕይወታችሁን እንዳትቀጥሉ የገታችሁ ምዕራፍ አስጨናቂ ምዕራፍ አለ ወይ? በጌታ በኢየሱስ ክርስቶስ ስም ብርታትን መቀበል ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም አስጨናቂውን ምዕራፍ የምታልፉበት የእግዚአብሔር ጉብኝት ወደ እናንተ ይምጣ። እንደዚህም አለ፣ ከሰማይም ወጥቶ የሚያበረታው መልአክ ታየው አለ። ከሰማይ ወጥቶ የሚያበረታው መልአክ። ምክንያቱም ጌታ ኢየሱስ ክርስቶስ ሲጸልይ በፍርሃት ተጨንቆ ነበረ። ደም ከፊቱ እንደ ወዝ ነጠብጣብ ሆኖ እስከሚወርድ ድረስ አስጨናቂ ጽዋ፣ አስጨናቂ ምዕራፍ ነበረ። ከዚያ ምዕራፍ በኋላ ከፍተኛ የሆነ በሰው ልጆች ሕይወት ውስጥ ሽግግርን የሚያመጣ የመስቀል ክፍያና ዋጋ ወደ ሰማይ መግባት ስለሚሆን ያቺን የሽግግር ምዕራፍ እጅግ ተጨንቆ ባለበት ሰዓት ከሰማይ የሚያበረታ መልአክ ታየው። የሚያበረታ መልአክ ከሰማይ ወጥቶ ታየው ይላል። መላእክት ብርታት አላቸው። መላእክት ጥንካሬ አላቸው። በተለያየ በእግዚአብሔር ቃል ክፍሎች ላይ መላእክት ብርቱ እንደሆኑ ይናገራል። በመዝሙረ ዳዊት ላይ ስለ መላእክት ሲናገር እናንተ የእግዚአብሔርን ቃል የምትፈጽሙ ብርቱዎችና ኃያላን መላእክት ይላቸዋል። የእግዚአብሔርን ቃል ለመፈጸም ብርታትንና ጽናትን ኃይልንና ጉልበትን ታጥቀው ይመጣሉ ወደ ምድር ቅዱሳንን ሊያበረቱ፣ የእግዚአብሔርን ቃል ሊያስፈጽሙ። በቅዱሳን ሕይወት አንዳንድ ጊዜ የአቅምና የኃይል እጥረት በሚኖር ጊዜ ያንን የአቅምና የኃይል እጥረት ክፍተቱን ለመሙላት መላእክት ይመጣሉ። በሕይወታችሁ ላይ በጌታ በኢየሱስ ስም የእግዚአብሔር መላእክት ይገለጡላችሁ። በሕይወታችሁ ላይ በጌታ በኢየሱስ ስም የሚጎበኟችሁና የሚዳስሷችሁ የሚያነቋችሁ የእግዚአብሔር መላእክት በጌታ በኢየሱስ ስም ወደ ሕይወታችሁ ላይ ይምጡላችሁ። መላእክት የእግዚአብሔርን ስራ ለመስራት በእንደዚህ አይነት መልኩ ታዘው ከሰማይ ይገለጣሉ። ጌታ ኢየሱስ ክርስቶስን ሊያበረታው ይላል። የደም ነጠብጣብ እንደ ወዝ ሆኖ በሚያስጨንቀው ጊዜ በዛ ሁኔታ ሊያበረታው ከሰማይ ወጥቶ መልአክ ታየው ይላል። እግዚአብሔር አምላክ የተመሰገነ ይሁን። በቅዱሳን ሕይወት እንደዚህ አይነት አሰራርን የሚገልጥ እግዚአብሔር አምላክ የተባረከ ይሁን። የተጨነቃችሁ በኢየሱስ ስም የዚህ ቃል እውነት በሕይወታችሁ ላይ እንዲያበራ አውጄላችኋለሁ። ወሳኝ የሆኑ ምዕራፎችን እንድናልፍ እግዚአብሔር አምላክ በቅዱሳን መላእክቱ የሚያጽናና ከሆነ በሕይወታችን ላይ የጣርና የጭንቀት ጊዜያት፣ የማስደንገጥ ጊዜያት፣ በተለይም ደግሞ ይህንን ቪዲዮ የምትከታተሉ አገልጋዮች በአገልግሎታችሁ ላይ እጅግ በጣም አስጨናቂ የሆነ ምዕራፍን የምትመለከቱ፣ እጅግ የሆነ አስጨናቂ የሆነ ጣርን የምትመለከቱ፣ ይህ ቃል ዛሬ ለእናንተ ነው። ይህ አዋጅ ዛሬ ለእናንተ ነው። በአገልግሎት ምዕራፍ ላይ የሚያስጨንቅ የአገልግሎት ትግል የሚያጋጥምበት ጊዜ ላይ የሚያበረታ እግዚአብሔር እንደማይተዋችሁና እንደማይለቃችሁ ልነግራችሁ ፈልጋለሁ። ትልቁ የአዲስ ኪዳን ሐዋርያ የሆነው ሐዋርያው ጳውሎስ በአገልግሎቱ ላይ ምን ያህል እንደተጨነቀ በብዙ መልእክቶቹ ላይ ጽፏል። መርከብ እንደተሰበረበት፣ በዱላ እንደተገረፈ፣ በበትር እንደተመታ፣ በድንጋይ እንደተወገረ፣ በጨለማና በብርሃን እጅግ አስጨናቂ በሆነ የአገልግሎት ትግል ውስጥ እንዳለፈ በብዙ መልእክቶቹ ላይ ጠቅሷል። እጅግ አስጨናቂ የሆነ የሐዋርያዊነት ተልእኮ ምዕራፎችን አልፏል። ይህ ሐዋርያ እጅግ ወሳኝ የሆነ የአገልግሎት ምዕራፉ በቄሳር ፊት የሚቆምበትና ለክርስቶስ ኢየሱስ ወንጌል መስዋዕት የሚሆንበት ምዕራፍ ነበረ። ይህንን ምዕራፍ ለማሳካት ወደ ኢጣሊያ ወደ ሮም እስር ቤት የሚጓዝበት ምዕራፍ ሐዋርያው ጳውሎስ የመጨረሻውን የአገልግሎቱን ምዕራፍ የሚደመድምበት ስፍራ ነበረ። ወደ ኢጣሊያ ጉዞ በሚያደርግ ጊዜ በቄሳር ፊት ሊቆም ይገባው ነበር። የክርስቶስ ኢየሱስን ምስክርነት ይዞ በዚያ ዘመን ላይ ቄሳር ዓለሙን በሙሉ የሚገዛ የነገስታት ንጉሥ ተብሎ እንዲሁም ደግሞ በዙሪያው ባሉ ሰዎች የአማልክት ዝርያ ነው ተብሎ የሚፈራ ታላቅ ንጉሥ ነው። በቄሳር ፊት መቆም እጅግ አስጨናቂ ነው፣ እጅግ ከባድ ነው፣ የማይታሰብ ነው። ነገር ግን ይህንን ወንጌል ይዞ በቄሳር ፊት ለመቆም የመጨረሻውን የአገልግሎት ምዕራፍ ለመፈጸም እንዲሁም ደግሞ በቄሳር ፊት ከቆመ በኋላ ስለ ወንጌል ለመሰዋትና ለማለፍ ወደ እግዚአብሔር ለመሄድ የመጨረሻው የአገልግሎትን ምዕራፍ በሚያደርግበት ጊዜ ወደ ኢጣሊያ በሚጓዝበት ጉዞ ሐዋርያው ጳውሎስ መርከቡ እንደተሰበረ በሐዋርያት ሥራ ምዕራፍ 27 ከቁጥር 21 እስከ 25 ድረስ ይናገራል። ይህ ሐዋርያው ጳውሎስ ካጋጠመው እጅግ ከባድ የአገልግሎት ፈተናዎች ውስጥ ነበረ። መርከባቸው እንደተሰበረ ምዕራፍ 27ን በሙሉ ስታነቡት በመርከብ ላይ የነበራቸውን አስጨናቂ ጉዞ ይናገራል። መርከባቸው በሚሰበር ጊዜ ለ14 ቀን ያህል ምግብ ሳይበሉ፣ አንዳችም ምግብ ሳይቀምሱ፣ በጨለማ ብርሃንን ሳያዩ ተጉዘዋል። ነገር ግን ከቁጥር 21 እስከ 25 ድረስ ሐዋርያው ጳውሎስ እንደዚህ ሲል ይናገራል። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድስ ነፍስ እንኳ አይጠፋምና። የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና አለ። በዚህ በአገልግሎት ምዕራፉ ላይ የእግዚአብሔር መልአክ ተገልጦ እንደዚህ አለው፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። ዛሬ በኢየሱስ ስም በአገልጋዮች ሕይወት ላይ አውጃለሁ። አይዟችሁ፣ በታላላቅ ሰዎች ፊት መቆም ገና አለ። ገና በታላላቅ ሰዎች ፊት ቆማችሁ ወንጌልን ትናገራላችሁ። ገና አስጨናቂ በሆኑ ሰዎች ፊት ቆማችሁ ወንጌልን ትናገራላችሁ። አይዟችሁ፣ አትፍሩ። በዙሪያችሁ ያሉትን ሰዎች ጭምር እግዚአብሔር አምላክ አሳልፎ ሰጥቷቸዋል። ለጳውሎስ የእግዚአብሔር መልአክ የተናገረው ቃል ይህ ነው። ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እንዲሁም ካንተ ጋር የሚሄዱትንም እግዚአብሔር አሳልፎ ሰጥተዋል አለው። ተመልከቱ፣ በቄሳር ፊት እንደሚቆም እንዲሁም በዙሪያው ያሉትን ሰዎች እንደሚያስገዛለት የእግዚአብሔር መልአክ ተገልጦ ተናግሮታል ለጳውሎስ። ስለዚህ እግዚአብሔር እንደተናገረኝ እንዲሁ እንዲሆን አምናለሁና አትፍሩ ብሎ ጳውሎስ በመላእክት የተጽናናውን መጽናናት ለነዚያ ባሪያዎች ደግሞ ይነግራቸው ጀመረ። በዚያ ስፍራ ምግብ እንኳን ለመብላት appetite እስከማይኖራቸው ድረስ appetite ኣቸው ተዘግቶ ነበረ። Appetite ኣቸው የተዘጋው በቃ ለነፍሳችን እንኳን ተስፋ አጥተናል ብለው በነፍሳቸው እንኳን ተስፋ እስከሚቆርጡ ድረስ ደምድመው ነበረ። ነገር ግን ጳውሎስ እንደዚህ አላቸው፣ እናንተ አንዳችሁም አትጠፉም። መርከቡ ሊጠፋ ይችላል፣ እናንተ ግን አንዳችሁም አትጠፉም ብሎ ነገራቸው። በሌሊት የእግዚአብሔር መልአክ መጥቶ ይህንን ቃል ለጳውሎስ ተናገረው። በተለይም በብሉይ ኪዳን በብዙ ክፍሎች ላይ እግዚአብሔር በመላእክት ሆኖ እንደሚናገር፣ በመላእክት ሆኖ ስራውን እንደሚሰራ፣ በመላእክት ሆኖ ተግባሩን እንደሚያደርግ እልፍ አላፋት የቃሉ ምስክሮች አሉ። ስለዚህ በሕይወታችሁ ላይ አስጨናቂውን ምዕራፍ እንድታልፉ የሚረዳችሁ መልአክ በጌታ በኢየሱስ ስም ከሰማይ ወጥቶ ይገለጥላችሁ። በኢየሱስ ስም አውጅላችኋለሁ። አልንቀሳቀስ ያለውን ጉዳይ፣ አልንቀሳቀስ ያለውን ነገር፣ አልንቀሳቀስ ያለውን ምዕራፍ በጌታ በኢየሱስ ስም የሚያሳልፍ የመላእክት ጉብኝት በሕይወታችሁ ላይ በጌታ በኢየሱስ ስም ይሁን። የዛሬውን መልእክቴን የምደመድመው አንድን የመጨረሻ የእግዚአብሔር ቃል ክፍል በማንሳት ነው። በብሉይ ኪዳን ላይ ካሉ አባቶች ያዕቆብ በመላእክት አማካኝነት ስላገኘው መጽናናት እና ጉብኝት በዘፍጥረት መጽሐፍ ምዕራፍ 32 ላይ ተጠቅሷል። ያዕቆብ በዚህ ቦታ ላይ በሕይወቱ ላይ የሕይወት ምዕራፍ ለውጥ የሚያደርግበትን ቦታ እንመለከታለን። ዛሬ እያወራውኝ ያለሁት ሐሳብ በዚህ ላይ ነው። በሕይወታችሁ ወሳኝ ምዕራፍ፣ አስጨናቂ ምዕራፎች ላይ በምትደርሱበት ጊዜ፣ በምትሆኑበት ጊዜ እግዚአብሔር አምላክ በመላእክት አማካኝነት ስለሚያደርግላችሁ ተአምራትና ጉብኝት ነው እያወራ ያለሁት። ስለዚህ ዛሬ ያነሳኋቸው ክፍሎች በሕይወታችን ላይ ወሳኝ ምዕራፍ የሚፈጠርባቸው ወሳኝ የሆኑ ቦታዎች፣ ነገር ግን ጭንቀት ያለባቸው፣ ነገር ግን የሞት ፍርሃት ያለባቸው፣ ነገር ግን አስጨናቂ ድምፅ ያለባቸው ስፍራዎች ናቸው። ያዕቆብ በዘፍጥረት መጽሐፍ ምዕራፍ 32 ላይ ከፊቱ ኤሳው ከኋላው ላባ በሚከተለው ጊዜ አስፈሪ የሆነ ድምፅን በሚሰማበት በሕይወቱ ምዕራፍ ላይ ነበረ። ላባ አሳዶት ነበረ ከኋላው፣ ከፊቱ ደግሞ ወንድሙ ኤሳው፣ ነፍሱን የሚፈልግ ወንድሙ ኤሳው ይጠብቀው ነበረ። ያዕቆብ ኤሳውን ከመፍራቱ የተነሳ ተንቀጥቅጦ ነበር። ምክንያቱም በነፍሱ ላይ የተናገረ፣ እገለዋለሁ ብሎ የተናገረ ወንድሙ ስለነበር በጣም አስፈሪ ቦታ ነበረ። ነገር ግን ደግሞ ወደ ተወለደባት እግዚአብሔር አምላክ ለአባቱ ለአብርሃም ለአባቱ ለይስሐቅ ወደ ነገረው ወደ ተስፋው ምድር ወደ ርስቱ ምድር ደግሞ የሚመለስበት የሁለት ክፍል ሰራዊት ሆኖ ደግሞ በዚያ እግዚአብሔር የርስትን ኪዳን ወደ ገባበት ስፍራ የሚመለስበት ወሳኝ የሆነ የሕይወቱ ቦታ ነው። ነገር ግን የሞትን ድምፅ ሰምቷል። ከኋላው ላባ ሊገለውና ሊነካው አሳዶት ነበረ። ኤሳው ደግሞ ከፊት ለፊቱ ይጠብቀዋል። በዛ ጊዜ በዘፍጥረት መጽሐፍ ምዕራፍ 32 ቁጥር 1 ላይ እንደዚህ ይላል፣ ያዕቆብ መንገዱን ሄደ፣ የእግዚአብሔርን መላእክት ተገናኙት። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዚያንም ስፍራ ስም መሃናይም ብሎ ጠራው። መሃናይም ማለት የመጽናናት ድምፅ ማለት ነው። መሃናይም ማለት የመጽናናት ወሬ፣ የመጽናናት ቃል ማለት ነው። መላእክት የተገናኙት ዝም ብለው በመንገድ በዚያ ቦታ walk እያደረጉ እንደ አጋጣሚ አይደለም ያዕቆብን የተገናኙት። በመለኮታዊ አጀንዳና በመለኮታዊ ፕሮግራም ነው። በመለኮታዊ እቅድ ነው። ምክንያቱም ያ ምዕራፍ በእግዚአብሔር ሐሳብ ውስጥ ይታወቃል። ያ የያዕቆብ መንገድ በእግዚአብሔር ሐሳብ ውስጥ ይታወቃል። ስለዚህ እነዚህ መላእክት በመንገድ ላይ ተገናኙት። እኛ ሰዎችን በመንገድ ላይ አግኝተን hi ብለን እንደምናልፋቸው ወይም ደግሞ በማኪያቶ ቤት እንደምናገኛቸው አይደለም ያዕቆብን ያገኙት፣ በመለኮታዊ ቀጠሮ ነው። ስለዚህ እንደዚህ አለ፣ እነዚህ የእግዚአብሔር ሰራዊት ናቸው አለ። ምክንያቱም ሰራዊት ናቸው ያለው የሞት ሐሳብ ከፊት ለፊቱ ስለሚጠብቀው ሰራዊት ናቸው አለ። ስለዚህ ሰራዊትን ካየ በኋላ አይፈራም። ሰራዊት ከተላኩለት በኋላ አይደነግጥም። ሰራዊት ከመጡለት በኋላ አይሰጋም። ስለዚህ የዚያን ስፍራ ስም መሃናይም ብሎ ጠራው። መሃናይም ብሎ ስያሜን አወጣለት። መላእክትም ተገናኙት በዚያ ስፍራ ላይ። መላእክት ከተገናኙት በኋላ እንዴት ሊደነግጥ ይችላል? መላእክት ከተገናኙት በኋላ እንዴት ልቡ ሊወርድ ይችላል? እግዚአብሔር አምላክ በመንገዶቻችሁ ላይ የሚገናኟችሁን መላእክት በጌታ በኢየሱስ ስም ይላክላችሁ። ነገሮቻችሁን የሚሰሩና የሚያስፈጽሙትን መላእክት በጌታ በኢየሱስ ስም በሕይወታችሁ ላይ ይላኩላችሁ። አንዳንድ ሰዎች አይኖቻችሁ ተከፍተው መላእክትን ማየት ይሁንላችሁ። የመላእክትን ድምፅና ማጽናናት መካፈል ይሁንላችሁ። የመላእክትን ባህሪና ብርታታቸውን ኃይላቸውንና ጉልበታቸውን መረዳት ይሁንላችሁ። በጌታ በኢየሱስ ስም ይህ አዋጅ፣ ይህ የተናገርኩት ቃል እስካሁን ድረስ በሕይወታችሁ ላይ በጌታ በኢየሱስ ስም እንዲሰራ አውጃለሁ። የተወደዳችሁ ቅዱሳን ባላችሁበት ስፍራ የጌታ ጸጋና ሰላም ይሁንላችሁ። መልእክቱን ሰምታችሁ ስለተባረካችሁ እግዚአብሔር አምላክ ይባረክ። ይህንን መልእክት ለብዙዎች አጋሩ። የዩቲዩብ ቻናላችንን subscribe አድርጉ። እንዲሁም ደግሞ ይህንን አገልግሎት በአጥቢያ ቤተ ክርስቲያን ለመስጠት እናስባለን። አጥቢያ ቤተ ክርስቲያን ለመትከል የሚያስፈልገንን የገንዘብ ድጋፍ አድርጉልን። የጸሎት ርዕሶቻችሁን በቴሌግራም በመላክ ደግሞ እኔ ጸልይላችኋለሁ ማለት ነው። እስከዚያው ድረስ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩልኝ።